አሜሪካ የተዳፈሯትን ሁሉ ቆየም ዘገየም በቀጥታም ሆነ በእጅ አዙር ወታደራዊ እርምጃ የምትወስድ ሀገር ናት። ለዚህ በርካታ ሀገራት እንደ ምሳሌ ማቅረብ ይቻላል። ከኩባና ቪየትናም ጀምሮ እስከ ዘመናችን ኢራን፣ ኢራቅ ወይም ሳዳም ሁሴንን፣ ሊቢያ ጋዳፊን፣ አሁን ራሽያን በእጅ አዙር ጦርነት እየተዋጋቻት ነው። ሰሜን ኮሪያን ግን ጫፏን ለመንካት ስትሞክር አትታይም። አዎ፣ ሰሜን ኮሪያ ከዓለም እየተነጠለች ብትነካ አደገኛ መልስ ልትሰጥ የምትችል ሀገር ናት። ኒውክለርና ሚሳኤሉን ታጥቃ መቆሟ ብቻውን ግን ተፈሪ አያደርጋትም። በዚህ ዓለም ሁሉም አንዱ አንዱን በሚከታተልበት ዘመን ኒውክለር መተኮስ እንደሚታሰበው ቀላል አይደለም። ራሽያ የእጅ አዙር ጦርነት በአሜሪካ ተከፍቶባት አልተኮሰችም። ኒውክለር የመጨረሻው ጥግ ነው። ማንም ሞኝ መንግስት እዚህ ውስጥ አይገባም። የመጀመሪያው ኒውክለር ተኳሽ ሀገር ምክንያቱ ምንም ይሁን ዓለም ሁሉ ይረባረብበታል ተብሎ ይታሰባል። አሜሪካ ታዲያ ሰሜን ኮሪያ ላይ አንድ ጥይት የማትተኩስበት ምክንያት ኒውክለር መታጠቋ ብቻ አይደለም። አሜሪካ ኮሪያን ልትመታ ብላ ብትሄድ የሚገጥማት የብረት አጥር መከላከያ ኮሪያ ስላላትም ጭምር እንጂ። የሰሜን ኮሪያ ከኒውክለር ባሻገር ያልተነገረው አቋም የዛሬ ትንታኔያችን መዳረሻ ይሁን። ይህ ሰሞነኛ ሰምታችኋል ነው። እንደምን ቆያችሁን? ሰሜን ኮሪያ ከኒውክለር ባሻገር የገነባችው በሰማይ፣ በምድር፣ በባህር እንዲሁም በማይታየው የቴክኖሎጂ ምጥቀትም ጭምር ነው። ደብቃ ያቆየችውን እያሰብን ያሳየችውን እንይ። ሰሜን ኮሪያ የምትገርም ሀገር ናት። የሳይንቲስቶቿና የጦር አቅሟ ብቃት ዓለም ከሚያስበው ሁሉ የተለየና የላቀ ነው። የሰሜን ኮሪያ መሬት ላይ የተመሰረተ የአየር መከላከያ መረብ በዩናይትድ ስቴትስ ወይም በሀገሪቱ ላይ ጥቃት ለመሰንዘር በሚደረገው የህብረት ጦር እጅግ ፈታኝ እንደሆነ ይታመናል። ከ2010 አጋማሽ ጀምሮ ከሩሲያ ኤስ 300 ወይም 400 ተከታታይ ጋር የሚያመሳስሉ ረጅም ርቀት ያላቸው የሞባይል መድረኮችን ጨምሮ በርካታ አዳዲስ ስርዓቶች ይፋ ሆነዋል። ፒዮንግያንግና ዋሽንግተን በቴክኒክ ደረጃ ከ70 ዓመታት በላይ በጦርነት ላይ ናቸው። የሰሜን ኮሪያ ወታደራዊ ዘመናዊነት ጥረቶች ከዩናይትድ ስቴትስ ወታደራዊና ከአጋሮቻቸው ጋር ሊፈጠር ለሚችል ግጭት ለመዘጋጀት ከፍተኛ ጥረት አድርገዋል። ከቀዝቃዛው ጦርነት ወዲህ በርካታ ሀገሮች የየራሳቸውን ጥረትና ጥንካሬ ለማግኘት ሞክረዋል። ሰሜን ኮሪያ ግን ከቻይናና ሩሲያ ቀጥሎ እንደ ግላይድ ተሽከርካሪ፣ የባለስቲክ ሚሳይሎች ያሉትን በማሻሻልና በመታጠቅ ሶስተኛዋ ሀገር ናት። የሰሜን ኮሪያ ተዋጊ የጦር መርከቦች በዋናነት የሶስተኛ ትውልድ ሚግ 32 ኤምኤል እና ሚግ 21 ቢስ ተዋጊዎችንና የማይታወቁ የአራተኛ ትውልድ ሚግ 29 ኤስን ያቀፉ ሲሆን አዲሱ አውሮፕላን በ1990ዎቹ በሀገሪቱ ውስጥ በልዩነት ተገንብቷል። ይህ የሰሜን ኮሪያ እጅግ የረቀቀና የዘመነን የመከላከያ አቅምን መከላከልና ማጥቃት አስቸጋሪነት የተረዳችው አሜሪካ አንቀሳቅሳ የማታውቀውን ኤፍ 35 ኤስ የተባለውን ተዋጊ ጀቷን ወደ ደቡብ ኮሪያ ልታንቀሳቀስ ግድ ሆኖባታል። ሰሜን ኮሪያ በሁሉም አቅሟ ራሷን ገንብታለች። ራሷን ገንብታለች ብቻ ሳይሆን በትክክል የማይታወቁ የመሳሪያ አይነቶችንም ሳይቀር አሳይታለች። ከእነዛ እጅግ አስገራሚ ከሆኑ መሳሪያዎች መካከል ደግሞ የተወሰኑትን እንመልከታቸው። የሃውሱንግ 12 ጉዳይ ብዙ የተባለለት ነው። ጉዋም ኪለር ይሉታል። በ2017 ሶስት ጊዜ የተሞከረና በሰልፍ አሸብርቆና ደምቆ መንትዮቹን ይዞ የወጣ ይህ ሚሳኤል እስከ 4500 ኪሎ ሜትር ድረስ መወንጨፍ መቻሉ በአካባቢው የሚገኙትን ወታደራዊ የአሜሪካ ቤዞችን እንደሚያጠፋ ምልክት አሳይቷል። በጣም በሚገርም ሁኔታ በዚህ ዓመት ከታዩት የመሳሪያ ትርኢት ላይ በዕድሜ የገፋው እሱ ነው። ሌሎቹ ምን ሊሆኑ እንደሚችሉ መመልከታችንን እንቀጥል። ሰሜን ኮሪያውያን እንደ አብዛኛው ዓለማት ፈረሰኞቻቸው ልዩ ናቸው። ሰልፍ ማሳመር ያውቁበታል። ከሩሲያ የተዳቀሉ ነጫጭ ፈረሶች ማድመቂያ ብቻ ሳይሆን የወታደሩን ዲሲፕሊን ማሳያም ናቸው።
우리가 대를 이어 고수하고 받들어야 할 것은
ወደ አስፈሪዎቹ ኒውክለር መሳሪያዎች ስናልፍ በ2019 የተፈተነውና ከባህር ሰርጓጅ መርከብ ውስጥ የሚወነጨፈው ባለስቲክ ሚሳኤል የባህር ኃይላቸው ዋነኛ ዋስ ጠበቃ ነው። በተንታኞች ፑንሶንግ 3 ተብሎ ነው የሚጠራው። ታዲያ የዚህ መሳሪያ ተከታታይ ገና ያልተገለጠና በድብቅ የሚሰሩት አውዳሚ እንዳለ ማሳያ ነው ይላሉ። በ prototype ደረጃ ላይ ስለተቋረጠ ይሆናል ያልታየው። ሚሳኤሉ KPA የኒውክለር ብቃት ያላቸው ሚሳኤሎችን ለማሟላት የሚያስችል ሁነኛ መከላከያን ይሰጣል።
የሰሜን ኮሪያ መከላከያ ሰራዊት በየጊዜው እድገትና ዝመና ላይ ነው። ሌላው ቢቀር የሚጫሙት ጫማና የሚለብሱት ልብስ የዚሁ ዓመት ነው። ብዙ አስገራሚና ለውጥ የታየበት ነው ባይ ናቸው የሰሜን ኮሪያ የመከላከያ ስርዓት ተከታታዮች። ቀላል ስልታዊ ባለስቲክ ሚሳይሎች በምዕራቡ ዓለም KN 24 የሚል ስያሜ የተሰጠው የቀላል ስልት ሚሳይላቸው አሁንም ድረስ ትክክለኛ አሰራሩ ለዓለም እንግዳ ነው። KN 23 ጋር በ2019 ከታዩት አዳዲስ የባለስቲክ ሚሳይል ክፍሎች አንዱ ነው። ሚሳይሉ በጣም ልዩና ንድፍ ያለው ከመሆኑም በላይ በተሽከርካሪዎች ላይ የተሰራ ነው። በ2000ዎቹ መጀመሪያ ላይ ይበልጥ የተራቀቀ ሚሳይል ምትክ ሆኖ አገልግሎት የጀመረው የድሮውን KN 02 ተክቶ የሚጫወተውን ሚና የሚሞላና አስደናቂም ነው ፍጥነትና ዝመናው። ሌላኛው አስፈሪው መከላከያዋ KN 09 የሮኬት መድፍ አውዳሚ ነው። ከዚህ ቀደም በ2013 ዓ.ም. 200 ኪሎ ሜትር ርቀት ተጉዞ የዓለምን ሪከርድ የሰበረ ነበር። ከዛም በኋላ ከ400 ኪሎ ሜትር በላይ ርዝመት ያለው የሮኬት መድፍ በዓለም የወሰን መዝገብ የያዘው KN 25 ነው። KN 25 በ KWP 75 ወታደራዊ ሰልፍ ማዕከላዊ ደረጃ ላይ የደረሰ ቢሆንም ተመሳሳይ ንድፍ ያላቸው ቀላል በርካታ በትክክል የማይታወቁ ሚሳኤሎችን አሳይታ አስቦክታለች። በዚሁ ዓመት ይህችው ጉደኛ ሀገር ሰሜን ኮሪያ በዓለም ላይ ካሉት የመድፍ አውዳሚዎች ሁሉ ትልቁን በመስራት የሚስተካከላት የለም። እነዚህ ልዩ አቅሞች ደግሞ በዩናይትድ ስቴትስና በደቡባዊ የአየር ኃይሎች የሚንቀሳቀሰውን የአየር ማረፊያዎችን ጨምሮ በመላው ደቡብ ኮሪያ ቁልፍ ኢላማዎችን የማውደም ችሎታቸው፣ በዛው ክልል ውስጥ ያሉ ከፍተኛ የሕዝብ ብዛት ያላቸው ማዕከሎችን ኢላማ የማድረግ ብቃታቸውም ከፍተኛ ከመሆኑም በላይ ለዚህ ተግባር የሚያወጡበት ወጪም እጅግ ዝቅተኛ ነው። በትንሽ ኪሳራ ከፍተኛ ውድመት እንደማድረስ ያለ። ምንም እንኳን KN 23 ለመጀመሪያ ጊዜ የተገለጠው በየካቲት ወር 2018 ዓ.ም. በተካሄደ ትልቅ ወታደራዊ ሰልፍ ወቅት ቢሆንም ከዚህ በፊት የባለስቲክ ሚሳይሎችን የሚያሳይ የመጨረሻው እይታ ነበር። በ2019 እና በ2020 መጀመሪያ ላይ ከፍተኛ ምርመራ ካካሄደ በኋላ ሲታይ በዚህ ዓመት የመጀመሪያው ነበር። KN 23 ከሩሲያ ኢስካንደር ጋር ተመሳሳይ ችሎታ አለው። እናም በምዕራቡ ዓለም እጅግ የተራቀቀ እንደሆነ ተደርጎ የሚቆጠረውን የደቡብ ኮሪያና የጃፓን የአየር መከላከያ መሳሪያዎች በፈተና ወቅት መከታተል አስቸጋሪ ሆኖ ተገኝቷል። ይህም ሚሳኤሉ በከፍተኛ ሁኔታ የመንቀሳቀስ ችሎታውና ከከፍተኛ የድምፅ ፍጥነቱ ጋር ተዳምሮ አሁን ያሉትን የአየር መከላከያ መሳሪያዎች ለመያዝ አስቸጋሪ ያደርገዋል። በአገልግሎት ላይ ያሉትን የድሮ ሐዋሶንግ 5 እና ሐዋሶንግ 6 ሚሳኤሎች ሊተካ የሚችል ለ KPA የጨዋታ ለውጥ ስልታዊ የመምታት አቅም ይሰጣል የሚባልለትም ነው። እንደ አውሮፓውያን አቆጣጠር ሐምሌ 11 ቀን ስድስት የዩናይትድ ስቴትስ አየር ኃይል F 35 A ስውር ተዋጊዎች ደቡብ ኮሪያ ደረሱ። እነዚህ ልዩ ተዋጊ አውሮፕላኖች ከ2017 ወዲህ ለመጀመሪያ ጊዜ ሲሰማሩ ነበር። ይህን ተከትሎም በሰሜን ኮሪያ ኃይሎች አዳዲስ የተራቀቁ የታክቲካል መሳሪያዎች ሙከራዎችን በቅርብ ይደረጋል ተብሎ ይጠበቃል። ምክንያቱም ለእያንዳንዱ ትንኮሳ ምላሽ አላቸውና። F 35 በምዕራቡ ዓለም ብቸኛው አምስተኛ ትውልድ ተዋጊ ሲሆን በምርት ላይ ከሚገኙት ሁለቱ ትውልዶች መካከል አንዱ ከቻይና J 20 ጋር በ squadron እንዲሰማሩ ተደርጓል። የጦር አውሮፕላኑ የተሰራው በ Joint Strike Fighter ፕሮግራም ስር ሲሆን ስሙም የአየር ወደ ምድር ስራዎች ዋና ዓላማውን የሚያንጸባርቅ ከአየር እስከ አየር አቅም ያለውና ልዩ መከላከያ ሲስተምም የታጠቀ ነው። ይህ ተዋጊው በተለይ ለኮሪያ ባህረ ገብ መሬት ተስማሚ ያደርገዋል ተብሎለታል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኩል የተላለፉት ምዕራባውያን ረቂቅ ማዕቀቦች ሰሜን ኮሪያ ዘመናዊ የውጊያ አውሮፕላኖችን እንድታስገባ ያደረጋት ሲሆን ይህም ማለት ከአየር ወደ አየር የመጠቀም አቅሟን በጣም የተገደበ ያደርገዋል ይባላል። ነገር ግን ዩናይትድ ስቴትስ ደፍራ እጅግ አደገኛ አጥር ያጠረችውን ሀገር ነክታ እሳቱን ትለኩሳለች ተብሎ አይታሰብም። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።